ከሁለት ትልልቅ የአቶሚክ ቦምብ ጥቃት የተረፈው እድለኛው ሰው። በሁለተኛው የዓለም ጦርነት ወቅት በሂሮሺማ እና ናጋሳኪ ላይ በደረሰው የአቶሚክ ቦምብ ጥቃት 260 ሺህ የሚያህሉ ሰዎች በሕይወት ተርፈዋል። ሆኖም ጃፓናዊው መሐንዲስ ቱቶሙ የሁለቱንም ፍንዳታዎች አስፈሪነት በትዕግስት ተቋቁሞ ከኖሩት መካከል አንዱ ነበር። ቱቶሙ ያማጉቺ የአቶሚክ ቦምብ ሲወድቅ ከሂሮሺማ ለመውጣት በዝግጅት ላይ ነበር። ጠዋት 8 ሰዓት ከሩብ አካባቢ የአውሮፕላን ድምፅ ሰምቶ ቀና ሲል B-29 ቦምብ ጣይ አውሮፕላን ትንሽ ነገር ከውስጡ ሲጥል ተመለከተ። ወደ ጉድጓድ ውስጥ ገብቶ ለመደበቅ በቂ ጊዜ ስላገኘ ከመጀመሪያው የሂሮሺማ የአቶሚክ ቦምብ ጥቃት ሊተርፍ ችሏል። ከ2 ቀን ቆይታ በኋላ ወደ ሚስቱና ልጆቹ ወደ ናጋሳኪ ተመለሰ። ከትንሽ የሕክምና እርዳታ በኋላ ናጋሳኪ ወደሚገኘው የድርጅቱ ቅርንጫፍ በመሄድ ስለ ጉዳዩ ማስረዳት ጀመረ። ነገር ግን ማንም ሰው አላመነውም። አንድ ቦምብ እንዴት መላውን ከተማ ሊያጠፋ ይችላል ብለው እሱን እንደ እብድ በመቁጠር እሱ ላይ ክስ ማቅረብ ጀመሩ። ነገር ግን በዛ ስብሰባ መሃል ሳሉ ከውጭ ድንገት በሌላ ነጭ ብልጭታ ሲፈነዳ ታየው። ወዲያው መስኮቶቹ ከመሰባበሩና የተሰባበረ ብርጭቆና ፍርስራሹ ክፍል ውስጥ ከመውደቁ በፊት መሬት ላይ በመውረድ ራሱን ተከላከለ። ናጋሳኪ ላይ የወደቀው ቦምብ ከሂሮሺማ የበለጠ በጣም ኃይለኛ ነበር። የከተማው መልክዓ ምድራዊ አቀማመጥና የህንፃው ቦታ ከጥቃቱ ለመትረፉ ዋነኛ ምክንያቶች ናቸው። በ3 ቀናት ውስጥ ለሁለተኛ ጊዜ ከኒኩለር ፍንዳታ በ2 ማይል ርቀት ውስጥ የመሆን እድል አጋጥሞታል። ለሁለተኛ ጊዜ ለመትረፍ እድለኛ ሆኗል።